ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ተከታዮቼ አለን አለን። አንድ መረጃ ነግራችኋለሁ። አንድ ሁለት መረጃ። እንኳን ለ2015 ዓመተ ምህረት የኢሬቻ በዓል አደረሳችሁ እያልን እንግዲህ ቅዳሜ ጥቅምት 12 ቀን 2015 ዓመተ ምህረት የኢሬቻ በዓል በዱባይ አልመምዘር ፓርክ ይከበራል። በዓሉ ክቡር አምባሳደር ሱሌማን ደደፎ በተባበሩት አረብ ኤሚሬቶች የኢፌዴሪ ሙሉ ባለስልጣን አምባሳደር ክቡር ከአምባሳደር አክሊሉ ከበደ በዱባይና ሰሜን ኤሚሬትስ የኢፌዴሪ ቆንስል ጀነራል እንዲሁም ከሀገር ቤት ከፍተኛ የመንግስት የስራ ኃላፊዎች በተጋባዥነት እንግድነት በተገኙበት በተባበሩት አረብ ኤሚሬት የሚኖሩ ብዛት ያላቸው ኢትዮጵያውያን እና ትውልደ ኢትዮጵያውያን በተሳተፉበት በድምቀት ስለሚከበር እርሶም የበዓሉ ታዳሚ እንዲሆኑ በማክበር ተጋብዟል። ይህ የጋበዘው የዱባይ ያለው ቆንስላ ጽሕፈት ቤት ነው እና ይህን እንዳትቀሩ። ሰዓቱ ነገ ቅዳሜ ጠዋት ከ8 ሰዓት AM ጀምሮ ቦታው በዱባይ አል መምዘር ፓርክ ነው። የዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ነው ይህንን ያወጣው። በሌላው መረጃ በዚሁ አጋጣሚ ፓስፖርታችሁ በኦንላይን በአስቸኳይ ያሳደሳችሁ ሰዎች ፓስፖርታችሁ ታድሶ ስለመጣ በአካል መምጣታችሁን መጥታችሁ መውሰድ የምትችሉ መሆኑን እናሳውቃለን ብለዋል። ዱባይ ቆንስላ ጽሕፈት ቤት ፓስፖርታችሁ በዱባይና ሰሜን ኤምሬቶች የኢትዮጵያውያን community ጽሕፈት ቤት በኦንላይን በፍጥነት እንዲመጣ አድሳችሁ በመጠባበቅ ላይ ለምትገኙ በሙሉ ስማችሁ ከዚህ በታች የተዘረዘረው የፓስፖርታችሁ ታድሶ የመጣ ስለሆነ የቀድሞውን ፓስፖርት በመያዝ በስራ ቀናት ከሰኞ እስከ ሐሙስ ከጠዋቱ 8 ሰዓት ተኩል AM፣ 4 ሰዓት ተኩል PM እና አርብ ጠዋት 8 ሰዓት ተኩል AM፣ 12 ሰዓት ተኩል PM በአካል በ community ጽሕፈት ቤት ቢሮ ቁጥር 11 በመቅረብ መውሰድ የምትችሉ መሆኑን እንገልጻለን ይላሉ። በዚሁም አጋጣሚ ብዛት ፓስፖርት መጥቷል። በሁሉንም ስም መጥራት ቢከብድም ወደ 248 ያህል ፓስፖርቶች መጥቷል። አንዳንዶቹን እነግራችኋለሁ። በዚሁ ከየቤት ስጀምር እንግዲህ አባይነሽ አብዮ የምትባል ልጅ መጥቷል። እየዘለልኩ እነግራችኋለሁ። ሌላው ደግሞ አባይነሽ እንደዚሁ አለች። አባይነሽ ብዙ ናቸው። አዳነች ወደ ሶስት አዳነች አለች። አዳኑ አዲሱ የሚል ብዙ ነው። አለሚቱ ዘለል ዘለል እያልኩ አልያ፣ አማኔ፣ አማረች የሚሉ አሉበት። ይህ ቤት በጣም ብዙ ነው። ከ B ቤት ደግሞ ከ B ቤት በረከት በላይ እና ሌሎችም አሉ። ሌላው ደግሞ ዘለል ዘለል እያልኩ ነግራችኋለሁ። D ቤት መጥቷል። ደመቀች የሚል አለ። ድሬ አባሲ የሚል አለ። እንደገና ደግሞ ኤደን፣ እመቤት፣ ኢሳ፣ ሸቱ፣ እያሱ የሚል አለ። F ቤት ደግሞ የተወሰኑትን ፋንቴ የሚል አለ። ፋንቱ፣ እንደገና ደግሞ ፈቲያ የሚል አለ። ፋጡማም እንደዚሁ ፋጡማ ወደ ሁለት ሶስት አሉ። ፍስሐ የሚል መጥቷል። ፍቅርታ አለ። ፎዚያ፣ ጌጡ የሚል አለ። H ቤት ሀሊማ የሚሉ አሉ። ብዙ ወደ ሶስት ስሞች አሉ ሀሊማ የሚጀምር። ሌላው ደግሞ ህይወት ቂርቆስ የሚል አለ የአያቷ ስም። ጀማል ረቦ፣ ጀማል ጀሚላ ገመዳ የአያቷ ስም፣ ጀሚላ ከሊፋ የአያቷ ስም የሚል፣ እንደገና ካሚል ኑሬ የሚል አለ። ሌላው እንደዚሁ ኬቤት ቆንጂት ጸጋዬ የሚል አለ። L ቤት ደግሞ ለገሰ ኤቦ የሚል አለ። እንደገና ሌላ ደደቦ የሚል መጥቷል። ሉና ሐሜድ፣ ማርታ ሙሐመድ የአያቷ ስም፣ እንደገና ማኪዳ ሄቦ የሚል አለ። ማርታ የምትል ሌላ ደግሞ አለ። ብዙ ነው ማርታዎች። M ቤት ማርታ ሻሜቦ የሚል አለ። እንደገና መዲናት መዲና ብዙ ነው። መሐመድ የሚል አለ። መካ የሚል አለ። መስፍን አለ። መሰረት ወደ አራት አሉ። እሺ ስንቀጥል M ቤት በጣም ብዙ ነው። M ቤት ማት ሰው ነው የመጣው። ነይማ ሀፍቶም የሚል አለ። ናዚር አብዱሰላም የሚል የአያቱ ስም መጥቷል። N ቤት ነጃት ሁሴን የአያቷ ስም የሆነ፣ ረሂማ ጀማል፣ እንደገና ሮቤ ኃይሌ የአያት ስም፣ ሮዛ ሁሴን፣ ሳራ ደምሴ፣ ሳዳ ሀሰን ከነአያታችሁ ነው። እንደገና ሳዳ ደግሞ ይማም የሚል አለ። ሌሎችም ሳዳዎች አሉ። እዛው S ቤት ነኝ ያለሁት። ሶፊያ በመጨረሻ የሚል አለ። ሱዲ አባዱራ የአያቷ ስም የሆነ፣ እንደገና T ቤት ነው። ጠይባ የአያቷ ስም ሁሴን፣ ጠይባ ብዙ ነው። አርጋው ጠይባ አርጋው የሚል አለ። ጥጋብ የሚል አለ። ሽፈራው ጥጋብ ሽፈራው፣ ትዕግስት መላኩ፣ እንደገና ትዕግስት አካለ ወልድ የሚል አለ። ትዕግስት ገነት፣ ትሪንጎ አበበ የሚል አለ። ትዝታ የሚል አለ። T ቤት ሌሎችም ተጨማሪ አሉ። ጦይባ አብቴ የሚል አለ። ሌላው Z ቤት ዛይድ የሚል አለ። ዛሂዳ አለች። ዮሐንስ የሺ ወደ ላይ እየወጣው ነው። ውባለም የአያቷ ስም በሻ የሚል ማለት ነው። ወሰን ድሪባ የሚል አለ። ጥሩ ጫሌ የሚል አለ። እንግዲህ እነዚህን ይመስላሉ። በመጨረሻም Z ቤት ዚነት ሰይድ፣ የመጨረሻ ዝናሽ አቆ የሚል አለ። ዘይቱ ዋሺ የአያትሽ ስም የሆነ፣ ዘይነባ ሙሐመድ የአያትሽ ስም የሆነ፣ ዘነባ አሊ የአያትሽ ስም የሆነ፣ እነዚህ ሁሉ መጥቷል። ስለዚህ እየሄዳችሁ በተጠቀሰው ሰዓት መውሰድ ይቻላል ማለት ነው። እሺ ሌላው ምንድነው? ተጨማሪ ማሳሰቢያ አለው። እንግዲህ አገልግሎት በተመለከተ ከተገልጋዮች የሚሰጥ አስተያየትና ጥቆማ ካለ መስጠት በ text ና voice message ማሳወቅ የሚቻልበት የስልክ አድራሻ ቆንስላ ፌስቡክ ማስታወቃችን ይታወቃል ይላል። በዚህ መሰረት በሺህ የሚቆጠሩ አስተያየቶች ጥቆማ ተቀብለን ሲሆን ተገልጋዮቹ ላሳዩት ተሳትፎ ምስጋናችንን እናቀርባለን ይላል። ይሁንና የአስተያየት መስጫ መንገዱ በተሻለ መንገድ ለመጠቀም እንዲቻል ተገልጋዮች ዋትሳፕ በ text እና voice message መልእክት ሲልኩ ከዚህ በታች ያሉትን ማስተካከያ እንዲያደርጉ በጥብቅ ይመከራል ይላል። ሰላምታ፣ ምስጋና፣ አድናቆት ወይም በመረጃ ያልተደገፉ ትችት መሰል መልእክቶች ባይላኩ ይላል። ያው ይሄም ኤምባሲው ያስቀመጠው ነው። ሁለተኛ፣ የሚያስቀምጡት የድምፅ መልእክት ስሞትን፣ ፓስፖርት ቁጥሮትን፣ ፓስፖርት ፎቶ አንስተው ቢልኩልን፣ የሚሰሩበትን ቦታ፣ ያጋጠሙትን ችግርና ምን እርዳታ እንደሚፈልጉ ባጭሩ ይግለጹ ይላል። የፓስፖርት እድሳት መዘግየት የብዙ ዜጎቻችን ችግር መሆኑን እናውቃለን። ሆኖም ፓስፖርት የሚታደሰው አዲስ አበባ በሚገኘው የኢሚግሬሽን ዋና መስሪያ ቤት በመሆኑ ያመለከቱ ዜጎች የሁሉም የፓስፖርት በወቅቱ ታድሶ እንዲመለስ ለማድረግ ጥረት እያደረግንና ችግሩን በዘላቂነት እየፈታን መሆኑን ብታውቁ የሚዘገይበት ምክንያት ዋና መስሪያ ቤት ላይ በመሆኑ ችግሩ እስኪፈታ ብትታገሱ የሚል መልእክት አስቀምጧል። ፓስፖርት የሚመጣላችሁ ዜጎች በተለመደው መንገድ የምናሳውቅ በመሆኑ በንቃት ብትከታተሉ፣ የቀራችሁትን በትዕግስት ብትጠብቁ የሚል ማሳሰቢያ አስቀምጧል። ከአቡዳቢና ከአላይን አካባቢ የምትኖሩ አስተያየት የሰጣችሁ ተገልጋዮች በተለይ የአገልግሎት ጥያቄ አቡዳቢ አቅርባችሁ እየተጠባበቃችሁ ያላችሁ ጉዳያችሁን አቡዳቢ በሚገኘው ኤምባሲ አማካኝነት ክትትል ብታደርጉ የተሻለ መሆኑን፣ ይህም ጥሩ ነገር ነው። ችግር ደረሰብን፣ ደሞዝ አልተከፈለንም፣ የመኖሪያ ፍቃድ አልወጣልንም፣ አልታደሰልንም፣ ሕክምና አላገኘንም ወዘተ አይነት ጉዳዮች አሳሳቢ በመሆናቸው ችግር ያደረሱባቸውን አካላት ማንነት ማለትም አሰሪ ወይም የተድቢር ቢሮ ወይም ሌላ ከሆነ ሙሉ ስሙን፣ አድራሻው፣ ስልክ ቁጥሩን፣ የሚሰሩበትን ቦታ አብረው ቢጠቁሙ የሚል ማሳሰቢያ አስቀምጧል። እና ደግሞ ቢቻል የቪዲዮና የድምፅ ማስረጃ ካለም ቢይዙ መልካም ነው የሚል ሀሳብ ነው። የቆንስላ ጀነራል ጽህፈት ቤታችን ወይም በኢትዮጵያ ኮሚኒቲ ጽህፈት ቤት በኩል ለምንሰጣቸው አገልግሎቶች ተገልጋዮች ማሟላት የሚገባቸውን መስፈርቶች ይጠይቃሉ። ይህንንም በዚህ ዘዴ ለመስጠት ስለሚያስቸግር በቆንስላ ጀነራል ጽህፈት ቤት የድረገጽ አድራሻ ላይ የተቀመጠ ስለሆነ ከዛ መመልከት የሚችሉ መሆኑን ያሳስባል። ከዚህ በተረፈ ችግሬ ከባድና በተለያየ ሁኔታ ሊታይልኝ ይገባል የሚሉ ዜጎቻችን ከሆነ ቀጠሮ ጠይቀውና የተሟላ ማስረጃውን ይዘው ቆንስል ጀነራሉን፣ አምባሳደሩን ማግኘት የሚችሉ መሆኑን ለመጠቆም እንወዳለን። የኢትዮጵያ የኢፌዴሪ ቆንስላ ጀነራል ጽህፈት ቤት ዱባይ ያለው ነው ይሄንን ያወጣው። እንግዲህ ከዚህ በኋላ በሰው ተበደልኩኝ፣ በአሰሪዎቼ እንደዚህ ሆንኩኝ፣ ደሞዝ አልተከፈለኝም፣ ሌሎችም እንግዲህ በሰው ሀገር ብዙ ችግር ይገጥመናል። በምንሰራበት company የትኛውን ቦታ የምንሰራ ሰዎች ችግር ካለብን ቀጥታ በአድራሻቸው በስልካቸው በመደወል መረጃ ይዘን፣ በተለይ ጥሩ ነገር የቪዲዮ፣ የፎቶ፣ የማስረጃ ይዘን፣ አድራሻቸውንም ይዘን ስማቸውን ይዘን ማሳወቅ እንችላለን ማለት ነው። ይሄ ትልቅ ነገር ነው። ችግራችን ቶሎ መፈታት ይችላል። ይሄ ልነግራችሁ ነው። አመሰግናለሁ ተከታዮቼ። መልካም ጊዜ።